ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ። አክሊለ ምክሕነ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ። ሰኑይ ብሎ ነበርና ሰሉስ አለ። የምስጋና ሁለተኛ፣ የፍጥረት ሦስተኛ ቀን ሲል ነው። በዚህ ቀን እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ዙፋን ይዘጋጃል፣ የብርሃን ዱባብ ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና፣ በዕለተ ሰኑይ ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሰሉስ፣ ውዳሴ በሰሉስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ቢል አንድ ነው። ቃለ ጸሐፊ ነው። እሱ ግን ነገሩን አክሊለ ምክሕነ ብሎ ያመጣዋል። በዕለተ ሠሉስ የሚነበብ፣ የሚጸለይ፣ የሚተረጎም የእመቤታችን ምስጋናዋ ይህ ነው።
ወቀዳሚተ መድኃኒትነ።
አክሊለ ምክሕነ፣ አክሊል የወዲያኛው፣ ምክሕ የወዲኛው ክብር።
ወመሠረተ ንጽሕነ።
ወቀዳሚተ መድኃኒትነ፣ ቀዳሚት የወዲያኛው መድኃኒት የወዲኛው ክብር። ወመሠረተ ንጽሕነ፣ መሰረት የወዲያኛው ንጽሕ የወዲኛው ክብር።
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃል ዘኮነ ሰብአ በእንተ መድኃኒትነ።
ይህም እኛን ለማዳን ሰው የሆነ መድኃኒታችን ኢየሱስ ክርስቶስን በወለደችልን በድንግል ማርያም ሆነልን። አንድም ድንግል ማርያም ናት። አክሊለ ምክሕነ። ይህም በዚህ ዕለት ከነገስታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታለች። እሱም ባየባየው እየመሰለ ያመሰግናታል። ዳዊት ምን ስርወ መንግስት ብትባል የዘውዳችን መገኛ የዘውዳችን አስገኝ መሆን አልተቻለህም። ኢያሱ ምን መድኃኒት ብትባል የድነታችን መገኛ የድነታችን አስገኝ መሆን አልተቻለህም። ወመሰረተ ንጽሕነ፣ ኤልያስ ምን ንጹሕ ድንግል ብትባል የንጽህናችን መጀመሪያ የንጽህናችን አስገኝ መሆን አልተቻለህም። ኮነ እኛን ለማዳን ሰው በሆነ በመድኃኒታችን ኢየሱስ ክርስቶስን በወለደችልን በድንግል ማርያም ሆነልን። አንድም አክሊለ ምክሕነ አክሊሎሙ ለሰማዕት የሚባል ጌታ፣ ወመሰረተ ንጽሕነ ይጸውር ድደ ወይነብር ጠፈረ አኃዜ ዓለም በይራሁ ኩሉ ውስተ እዴሁ የሚባል ጌታ፣ ወመሰረተ ንጽሕነ ይጸውር ድደ ወይነብር ጠፈረ አኃዜ ዓለም በይራሁ ኩሉ ውስተ እዴሁ የሚባል ጌታ ኮነ በማርያም ድንግል፣ ከድንግል ማርያም ተወለደልን። ከትላንት ነው ዛሬ ቢለምዳት ማርያም ብሎ ስሟን ጠራት። በእንግዳ ልማድ ነው። ዕለቱን የመጣ እንግዳ በስሙ አይጠሩትም። ከዋለ ካደረ በኋላ ስሙን ጠይቀው በስሙ እንዲጠሩት ማርያም አለ። ማርያም ማለት ጸጋ ወሀብት ማለት ነው። ለጊዜው ደምግባት፣ ለጊዜው ለእናት ለአባቷ ጸጋ ሆና ተሰጥታለችና ፍጻሜው ግን ለሁላችንም ጸጋ ሀብት ታሰጠናለች ሲል ነው። አንድም ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ አቀናን ከውበት ጋር አስተባብራ ይዛ ተገኝታለችና ፍጻሜው ግን በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት ናትና። አንድም ማርያም ማለት ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ማለት ነው። የደስታ መፍሰሻ ናትና። አንድም ማርያም ማለት ተላአኪተ እግዚአብሔር ወሰብእ ማለት ነው። የእግዚአብሔርን ምሕረት ወደ ሰው፣ የሰውን ጸሎት ወደ እግዚአብሔር ታሳርጋለችና። አልቦ ጸሎት ወአልቦ ትንባሌ እንበሌኪ ማርያም ዘየዐርግ ለዋሌ እንዳለ። አንድም ማርያም ማለት መትሕተ ፈጣሪ መልዕልተ ፍጡራን ማለት ነው። ወአልቦ ዘይከብር እምኔሃ እምታሕተ እግዚአብሔር እንዲል። አንድም ማርያም ማለት ማኅበረ መሃይምናን ወመሃይምት ማለት ነው። ምእመናን ጽዋን ይዘው በስሟ ይሰባሰባሉና ማኅበረ መሃይምናን ወመሃይምት አላት። አንድም ማርያም ማለት መርሕ ለመንግሥተ ሰማያት፣ መንግሥተ ሰማያትን እየመራች ወደ መንግሥተ ሰማያት ታደርሳለችና። አንድም እያንዳንዱን ፊደል እየቆጠረ ይተረጉማል። ማ ማለት ማኅደረ መለኮት ማለት ነው። ር ማለት ርግቤ ማለት ነው። ከርግብ ዓይን የሚሰወር እንደሌለ ሁሉ ከሷም የሚሰወር ምስጢር የለምና። ያ ማለት ያንቀዐዱ ኀቤኪ ኩሉ ፍጥረት፣ ፍጥረት ሁሉ ለምኝልን እያሉ ዓይነ ልቦናቸውን ወደ አንቺ ቀና ያደርጋሉና። ም ማለት ምሳል ወምስጋድ ወመስተስርየ ኃጢአት ማለት ነው። አንድም ማርያም ያለውን ሁለቱን ይተረጉማል። ማር በዚህ ምድር ካለው ጣፋጭ ምግብ ነው። እሷም ጥዕምተ ስም ማርያም ማለት ጥዕምተ ስም ማለት ነውና ያም በገነት ቅዱሳን የሚመገቡት ምግብ አለ። እሷም እንደዚሁ ስሟ ቢጠራ አይጠገብምና ይህን ብሎ ይተረጉማል። አንድም አብርሃም ማለት አበብዙሃን ማለት እንደሆነ ማርያም ማለትም እመብዙሃን ማለት ነው።
እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
ሰውም ቢሆን ፍጹም የባሕሪ አምላክ ነው።
ወበእንተዝ ወለደቶ እንዘ ድንግል።
ስለዚህ ማኅተመ ድንግልናዋ ሳይለወጥ ወለደችው።
እንዘ ድንግል ይእቲ መንክር ኃይለ ወሊዶታ።
የመውለዷ ስሯ ድንቅ ነው። ወኢይትነገር አይመረመርም።
ሰአሊ ለነ ቅድስት።
በማይመረመር ግብር ከወለድሽው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድርብን።
እስመ በፈቃዱ።
በእሱ ፈቃድ።
ወበስምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
በስምረተ መንፈስ ቅዱስ ሲል ነው። በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
እስመ መጽአ ሲል ነው። ሰው ሆኖ አድኖናልና አብዩቱ ማንሻ። አንድም እስመ በፈቃዱ በእሱ ፈቃድ ወበስምረተ አቡሁ በስምረተ መንፈስ ቅዱስ ሲል ነው። በአባቱ ፈቃድ መጽአ ወአድኀነነ እስመ መጽአ ሲል ነው። ሰው ሆኖ አድኖናልና።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት ሆነሽ ብትገኝ የተሰጠሽ ክብር አብዩቱ ታላቅ ነው። ከዚህም መናፍቃን አብ ወወልድ ወመንፈስ ቅዱስ አዳም ስሑት ፍጥረት ነው፣ አብ ወልድ አዳም ስሑት ፍጥረት ነው አይፈጠር ብለዋል። ወልድ እኔ እያዘዋለሁ ይፈጠር ብሎ ዋስ ሆኗል። ኋላ አዳም በበደለ ጊዜ በግድ በዋስነቱ መጣ ብለዋልና እስመ በፈቃዱ በሱ ፈቃድ ወበስምረተ አቡሁ በአባቱ ፈቃድ ወመንፈስ ቅዱስ በስምረተ መንፈስ ቅዱስ ፈቃድ ወደዚህ ዓለም መጣ አለ። እነሱስ ምን ያለውን ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ ሰማዕኩ እንዘ ይኤዝዞ እግዚእ ለእግዚእየ ወይብሎ ኅልፍ እንተ ሰባቱ አናቅጸ ሰማያት ወዕረድ ላዕሌሁ ለመልአከ ሞት ከሚለው አጠገብ ታበዮ የሚል አለ። እነሱንም በሃይማኖተ አበው በ11ኛው አንቀጽ እመቦ ዘይቤ ታበዮ እምቅድመ ይጾሮ ውጉዘ ለይኩን ብሎ ያነሳቸዋል።
ረከብኪ ጸጋ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ቢሆን ባለሟልነትን አግኝተሻልና ባለሟልነትን አገኘሽ።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘርእስ እስከ ሰማይ።
ውስቴታ ለምድር ቢል የተመቸ ከምድር እስከ ጠፈር ደርሳ መላእክት ሲወጡባት ሲወጡባት ያዕቆብ በፍኖተ ሎዛ ያየሽ መሰላል አንቺ ነሽ። ይህስ እንደምንድን ነው ቢሉ ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ ሶርያ ሲሄድ ጊዜው መሸበት። ከመንገድ ጥቂት እለፍ ብሎ ድንጋይ ተንተርሶ ተኛ። ከዚያ ከተንተራሳት ድንጋይ ላይ መላእክት ሲወጡባት ሲወርዱባት በላዩ ላይ ዙፋን ተዘርግቶባት ከዚያ ላይ ንጉሥ ተቀምጦባት አየ። አፈፍ ብሎ ተነስቶ ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር፣ ይቺ የእግዚአብሔር ቤት ናት፣ ይሄ ቦታ ምን ያስፈራ ብሎ ትንቢቱን ተናግሮ ዘይት ድንጋይ ተክሎባት ዘይት አፍሶባት ሄደዋል። ለጊዜው ከ48ቱ ምኩራባት አንዱ ታንጾባታል። ፍጻሜው ግን እብን የትንቢተ ነቢያት ኦ ድንግል አምሳል ወትንቢት ዘነቢያት እንዲል ሰዋስው የእመቤታችን መላእክት ሲወጡ ሲወርዱ ማየቱ ጌታችን መላእክት ሲወጡ በላዩ ላይ ዙፋን ተዘርግቶበት ማየቱ ዙፋን የማኅፀኗ በዛ ላይ ንጉሥ ተቀምጦባት ማየቱ የወልደ እግዚአብሔር መላእክት ሲወጡ ሲወርዱ ማየቱ ቀድሞ ከአዳም ክርስቶስ ከመወለዱ አስቀድሞ መላእክት ሰው የሰዋውን መስዋዕት ያቀረበውን ጸሎት ለማሳረግ አይወጡም አይወርዱም ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ሰው ከሆነ በኋላ ሰው የጸለዩን ጸሎት ያቀረበውን መስዋዕት ለማሳረግ የሚወጡ የሚወርዱ ሆነዋልና። አንድም ያዕቆብ የቀሳውስት እብን የታቦት ዘይት የሜሮን ምሳሌ ነው። የዐርጉ ሰው አምላክ ሆነ፣ ይወርዱ አምላክ ሰው ሆነ እያሉ።
ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ። ሰአሊ ለነ ቅድስት።
ያዕቆብ በፍኖተ ሎዛ ካየው ልጅ ጽንዕት በድንግልና ስርጉት ቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቦናችን አሳድርብን ሳይብን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ።
በነደ እሳት ተከባ ነደ እሳት ሰፍሮባት ከነደ እሳት አጠገብ ከነደ እሳት ጋር ተዋህዳ ጫፎቿ ሳትቃጠል ሙሴ ያያት ዕፅ ድንግል ማርያም ናት። ድንግል ማርያምን ትመስላለች።
ሰው ውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ሊቅ ከሆነ ሳይተረጉም አይሄድምና ይህም ከስጋይ ስጋ ከነፍስ ነፍስ ነስቶ ሰው የሆነ ወልደ እግዚአብሔር ነው።
እሳተ መለኮቱ ኢያውዐየ ሥጋኪ።
ባሕረ መለኮቱ ስጋሽን አላቃጠለውምና ትመስል ጸላለው።
ሰአሊ ለነ ቅድስት።
ሰውም ቢሆን ባሕረ መለኮቱ አልለወጠውምና ይመስል ነደ አለው። ይህም ምሳሌ ይመስሉታል። ሙሴ በኮሬብ እና በደብረ ሲና መካከል በጎቹን አሰማርቶ በሚያበላበት ጊዜ ነበልባል ከሐመልማል፣ ሐመልማል ከነበልባል ተዋህዶ ያያል። ወቀረበ ይጤይቆ ይላል። ይህንስ ሊረዱት ይገባል ብሎ በጎቹን ከፈረሰ ግንብ አስጠግቶ ይሄዳል። ለጊዜው የሰው ንብረቶች ናቸውና እንዳይጠፉ ነው። ፍጻሜው ግን ምናኔን እንሻለን ባላችሁ ጊዜ ንብረታችሁን ሰጣችሁ መጽውታችሁ ሂዱ ለማለት ነው። በሄደ ጊዜ 40 ክንድ ሲቀረው ሙሴ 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 ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ፣ እሷ የምትረግጣት ምድር የተቀደሰች ናትና ጫማህን አውልቅ አለው። ለጊዜው ስርዓት ያስተምረው ነው። እንኳን ከንጉሠ ሰማያት ወምድር አይደለም ከምድራዊ ንጉሥ እንኳ ሲሄዱ ጫማን አውልቆ ወገብን አደግድጎ ለመሄድ ስርዓት ለማስተማር ነው። ፍጻሜው ግን ደብረ ሲና የቤተ ክርስቲያን ምሳሌ፣ ወደ ቤተ ክርስቲያን ሲሄዱ ወገብን አደግድጎ ጫማን አውልቆ መሄድ እንዲገባ ለማጠየቅ ነው። አንድም ደብረ ሲና የቤተ ጉባኤ ምሳሌ ነው። በቤተ ጉባኤ ምስጢረ ሥጋዌ ይነገርባታል። ምስጢረ ሥጋዌው ወደሚነገርባት ወደ ቤተ ጉባኤ ሲሄዱ ወገብን ታጥቆ ጫማን አውልቆ መሄድ እንዲገባ ለማጠየቅ ነው። አንድም የታዝዘ የምትሄድባት ግብፅ ግርምት ናትና አሳነ ፍርሃትህን አውልቅ ሲለው ነው። አንድም ኳል የሚባል ጥንቆላ ተምሎ ነበርና እሱን ልማደ ዮቶርን ተው ሲለው ነው። ይህም ምሳሌ ነው። ነበልባል የእስራኤል፣ ሐመልማል የመከራቸው። ነበልባሉ ሐመልማሉን እንዳላጠፋ ሁሉ እስራኤልንም መከራው ጨርሶ አላጠፋቸውም። ነበልባሉ ሐመልማሉ ነበልባሉን እንዳላጠፋው ሁሉ እስራኤልም ግብር ገብተን መከራውን እናርቀው አላሉምና።
ሰአሊ ለነ ቅድስት።
ሙሴ በደብረ ሲና በአምሳለ ሐመልማል ወነበልባል ካየች ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድርብን።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
ለታብቁል ምድር ሐመልማለ ሣዕር ዘይዘራእ በበጽጌሁ ወበበአጓሊሁ ባለ ጊዜ ገበሬ ሳይጥርባት ሳይግርባት ሳይደክምባት ከንጹሕ መሬት የተገኘች ገራህተ ሰሉስ አንቺ ነሽ። አንድም ገራህተ አብርሃም አንቺ ነሽ። እግዝእትየ ገራህቱ ለአብርሃም እንዲላት ይቺ በአተካይበትነት እንዳላት ሁሉ እመቤታችንም እናትነት ከድንግልና ድንግልና ከእናትነት አስተባብራ ይዛ ተገኝታለችና በዚች በገራህተ አብርሃም በላይ ዘር ይዘሩባታል፣ በታች ሰው ይቀብሩባታል። ይህም ሁለት ግብርነት ያላት ናት ብሎ የቆየውን ያርቁባታል፣ የቆየውን ያርቁባታል። ይህም የቆየውን እንደማራቅ የራቀውን እንደማቅረብ እኛ በእመቤታችን ቀርበናል። የቀረበውን እንደማራቅ ደግሞ ዲያብሎስ በእርሷ እርሷ አምላክን ስለወለደ ዲያብሎስን አርቆበታልና ያቺ በአተ ካዕበትነት እንዳላት እመቤታችንም እናትነት ከድንግልና ድንግልና ከእናትነት ሁለቱንም አስተባብራ ይዛለችና እንዲህ አለ። አንድም ገራህተ ሙሴ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ ጌታችን መድኃኒታችን ኢየሱስ ክርስቶስን ፊትህን ላየው እወዳለሁ አለው። አልቦ ዘየሐዩ ገጽየ፣ ፊቴን አይቶ ከፊትህ ፊቴን አይቶ የሚቆም የለም አለው። እንግዲያስ ባለሟልነቴ በምኑ ላይ ይታወቃል አለው። እንግዲያውስ ገበሬ ካልጣረባት፣ ካልጋረባት፣ ካልደከመባት ዘር የበቀለች ስንዴ ከሷ ሰውተህ እገለጽልሃለሁ አለው። ሙሴሰ የዋህ እምኵሎሙ ደቂቀ ነቢያት ይለዋል። ከነቢያት ሁሉ የዋህ ነበርና ለጊዜው አገኛለሁ መስሎት በሕልም ሲባክን አድረዋል። ጌታ ግን እንዲህ ማለቱ ኋላ በደብረ ታቦር ከሰማየ ሰማያት ወርጄ ከድንግል ማርያም ተወልጄ እገለጽልሃለሁ ሲለው ነው። ይህም አልቀረ በደብረ ታቦር ተገልጾለታልና እንዲህ አለ።
ወፅአ እምኔኪ ፍሬ ሕይወት።
ወደ ወርቁ አድርቶ ፍሬ ሕይወት አለ። ፍሬ ጌታ ነው፣ ከአንቺ ተወለደ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
ዮሴፍ በደመ ትሩፋቱ የዋጀሽ ሳጥን አንቺ ነሽ። አንድም አረጋዊ ዮሴፍ እየጸፋ የከበረብሽ ድልብ አንቺ ሳጥን አንቺ ነሽ። ይህስ እንደምንድን ነው ቢሉ ከዕለታት አንድ ቀን ሳጥን እንደተቆለፈች አግኝቶ እንደተቆለፈች ሳይከፍት ቤቱ ሄዶ ቤቱ ከፍቶ ቢያያት ወርቅ አግኝቶባታል። ይህም ምሳሌ ነው። ሳጥን የእመቤታችን ቁልፍ የማኅተመ ድንግልናዋ ዕንቁ የጌታ። አንድም አረጋዊ ዮሴፍ በደመ ትሩፋቱ የዋጀ ሳጥን አንቺ ነሽ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጡ ክቡር ዕንቁን ያገኘባት።
ዘውእቱ መድኃኒነ ኢየሱስ ክርስቶስ ተጸውረ በከርሥኪ ወወለድኪ ውስተ ዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይሁም ኢየሱስ ክርስቶስ ነው። ዕንቆ ባሕሪ ያልነው ይሁም ኢየሱስ ክርስቶስ ነው። ወልድ ይትሜሰል በዕንቆ ባሕሪ ሥጋሃ በሥጋሁ ወብርሃና በመለኮቱ እንዲል እስመ ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም ሲል ነው። 9 ወር ከ5 ቀን በማኅፀንሽ ወሰንሽው ወስነሽ በዚህ ዓለም ወልደሽዋልና።
ሰአሊ ለነ ቅድስት።
በማኅፀንሽ ወስነሽ በዚህ ዓለም ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት።
የመላእክት ተድላ ደስታቸው እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። መላእክት ነቢያት ለመላእክት ትንቢቱን ነግረዋቸዋል። መላእክት በአጭር ቁመት በጠባብ ደረት ተወስኖ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለን አመስግነ ነው በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮልን ብለው ሲመኙ ይህ ተደርጎላቸው አይተው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው አመስግነው በጣዕም ላይ ጣዕም ተጨምሮላቸው አመስግነዋልና የመላእክት ደስታቸው እመቤታችን ደስ ይበልሽ፣ ደስታ ይገባሻል አለ።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
ንጽሕት ከልማደ አንስት ነው። የነቢያት ዜና ትንቢታቸው እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም።
የዓለም ሁሉ ደስታ የሚሆን የመልአኩን ቃል እንደ ዘካርያስ ሳትከራከሪ እንደ ኒቆዲሞስ ሳትጠራጠሪ ይኩነኒ በከመ ትቤለኒ ብለሽ ተቀብለሻልና ምልዕተ ጸጋ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ወላዲተ ፈጣሬ ኩሉ ዓለም።
22ቱን ስነ ፍጥረት በዝናብ አብቅሎ በፀሐይ አብስሎ የሚመግበውን ጥበ ድንግልናሽን አጥብተሽዋልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ሰአሊ ለነ ቅድስት።
ሐሊበ ድንግልና 22ቱን ስነ ፍጥረት በዝናብ አብቅሎ በፀሐይ አብስሎ የሚመግበውን ጌታ እሱን ከወለድሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድርብን።
ተፈሥሒ እስመ ድልወ ተሰመይኪ ወላዲተ አምላክ።
በሚገባ ወላዲተ አምላክን ተብለሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አንድም ድልወ ሲል ነው፣ እሙነ ሲል ነው። በእውነት በሚገባ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። እሙነ አለ። ርጉም ንስጥሮስ ስቦኬ ትሰመይ ቅድስት ድንግል ወአማነ ትሰመይ ወላዲተ ሰብእ ብሏት ነበርና እሙነ አለ። አንድም ድሉተ ሲል ነው። በሚገባ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ወሶበ ረከበ ሥጋሃ ንጽሕተ ወነፍሳ ክብርተ ፈጠረ ሎቱ ሕያው መቅደሰ በመንፈስ ቅዱስ እንዳለ።
ተፈሥሒ ኦ መድኃኒታ ለሔዋን።
የሔዋን ደህንነቷ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ወድቆ ይነሷል በእጅ ዘግይቶ ይከብሯል በልጅ እንዲሉ የሔዋንን በሁሉ መናገር ነው። ይህስ እንደምንድን ነው ቢሉ ሶሎሞን የሚባል ባለ አእምሮ ንጉሥ ነበረ። ከመፍቀሬ አንስትነቱ የተነሳ ከአበው አንድነት ተለየ። የማይገባ ስራ ሰርቼ ከአበው አንድነት ተለየሁ ብሎ ቀኖና ቢገባ ንጽሐ ያላደፈባት ዘር ከአዳም አካል በሴት አካል፣ ከሴት በኖህ፣ ከኖህ በአብርሃም፣ ከአብርሃም በይስሐቅ፣ ከይስሐቅ በያዕቆብ፣ ከያዕቆብ በእሴይ፣ ከእሴይ በዳዊት፣ ከዳዊት በአንተ፣ ከአንተ በሮብዓም፣ ከሮብዓም የልጅ ልጅ አምላክ ወልደ አምላክ ይወለዳል። እሷን የጸነሰ እሷን የወለደ መርገመ ሥጋ መርገመ ነፍስ አያገኘውም ብሎ ከዚህ አያይዞ እስከ ዕለተ ምጽአት የሚሆነውን ነገር ነግሮታል። እሷን የጸነሰ እሷን የወለደማ ስንቱና ብሎ በቃል ኪዳኗ ያመነውን በተስፋ የተማጸነውን መርገመ ሥጋ መርገመ ነፍስ አያገኘውም ሲለው ነው።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኵሉ ፍጥረት።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኵሉ ፍጥረት ነው። ፍጥረትን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግበውን አንቺ ሐሊበ ድንግልናሽን በእጅሽ ይዘሽ አጥብተሸዋልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል እመቤታችን።
ተፈሥሒ ኦ ቅድስት እሞሙ ለኵሎሙ ሕያዋን።
እሞሙ ለኵሎሙ ሕያዋን፣ የሕያዋን ሁሉ ደህንነታቸው እመቤታችን ተፈሥሒ ደስ ይበል ደስታ ይገባሻል። እሞሙ ለኵሎሙ ሕያዋን አላት እመቤታችን። ሥጋውን ደሙን ተቀብለው አንድም ልጅነትን ተቀብለው ተጠምቀው ሥጋው ደሙን ተቀብለው ከብረው የሚኖሩ ከእርሷ የተገኘ የተገኘ ነውና።
ናንቀዐዱ ኀቤኪ ትስአሊ በእንቲአነ።
ናንቀዐዱ ኀቤኪ ትስአሊ በእንቲአነ፣ ወደ ስለኛ ትለምኝልን ዘንድ ዓይነ ልቦናችን ወደ አንቺ እንሰቅላለን።
ሰአሊ ለነ ቅድስት።
22ቱን ስነ ፍጥረት የፈጠረውን ሐሊበ ድንግልናሽን ካጠባሽው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድርብን።
ኦ ድንግል።
ድንግል።
ኦ ቅድስት።
ቅድስት።
ኦ ወላዲተ እግዚእ።
አምላክን የወለድሽ እመቤታችን።
እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ።
ድንቅ የሚሆን ምስጢረ ተዋሕዶ በአንቺ ቢደረግ ንጉሥ ክርስቶስን ወልደሽልናልና። ኦ ድንግል፣ ኦ ቅድስት፣ ኦ ወላዲተ እግዚእ፣ አምላክን የወለድሽ እመቤታችን።
ነአርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙኅ መንክር ራእይ።
በብዙ ኅብረ መልክ በብዙ ኅብረ አምሳል የፈጠረውን የእሱን የገናናነቱን ነገር ፈጽመን ጠንቅቀን መናገር አይቻለንምና ነአርምም ዝም እንበል። ኅብረ ጾታ ያላቸው እንስሳት አራዊት ናቸው። ኅብረ አምሳል ያላቸው ከዚያ ቀጭን፣ ረጅም፣ ወፍራም፣ ቀይ አለና። አንድም ነአርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ሲል ነው። የእሱን የአንድነቱን የሦስቱነቱን ነገር ጠንቅቀን ፈጽመን መናገር አይቻለምና ነአርምም ዝም እንበል። አንድም ነአርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ሲል ነው። ወሀቤ ሀብታት ሲል ነው። ሀብቱን እየሰፈረ የሚሰጠውን የእሱን ነገር ጠንቅቀን ፈጽመን መናገር አይቻልምና ዝም እንበል። ሰው እውቀት የሚሰጠው እንደ ሃይማኖቱ ጽናት እንደ አእምሮው ስፋት ነውና በከመ ይደልዎ ይበቅዖ እንዲል። አንድም ነአርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ይላል። እርሱ በብዙ ኅብረ ትንቢት በብዙ ኅብረ አምሳል የተመሰለለትን የእሱን የሥጋዌውን ነገር ፈጽመን ጠንቅቀን መናገር አይቻልምና ዝም እንበል። ኅብረ ትንቢት ወነገርነኒ ከመ ሕፃን ወከመ ሥርው ዘውስተ ምድር ጽምእት ምድር ዘኢሳይያስ እስመ እምኔኪ ይወፅእ ንጉሥ ጽጌ አስተርአየ በውስተ ምድርነ ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ኅብረ አምሳል በአምሳለ ሐመልማል ወነበልባል፣ በአምሳለ አንበሳ መፍርህ፣ በአምሳለ ብእሲ መካህ ነው።
ሰአሊ ለነ ቅድስት።
በአምሳለ ነበልባል ወሐመልማል በአምሳለ ብእሲ መካህ ካየው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድርብን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደ የአብ አካላዊ ቃል።
ወወሀበ ሕገ ለሙሴ።
ለሙሴ 10ሩን ቃላት በሁለቱ ጽላት ጽፎ የሰጠ የአብ አካላዊ ቃል።
ወከደነ ርእሰ ደብር በጊሜ ወጢስ ወጽልመት ወነፋስ።
ወደ ሌላ ሄዱ። ለእለ ይቀውሙ በፍርሃት፣ በፍርሃት ፈርተው የቆሙትን ፈጥኖ ፈጥኖ በሚመታ በነጋሪት ድምፅ የገሠጸ የአብ አካላዊ ቃል ወቀርኑ በሊኅ እንዲል ለምኝልንና ትለምኝልን ዘንድ ዓይነ ችንን ወደ አንቺ እንሰቅላለን። ይህስ እንደምንድን ነው ቢሉ እንደ በለው ንጉሥ፣ የበለው ንጉሥ ግብር ሲያስገብ የዝናሩ ንጉሥ ግብር ሲያስገብር 300 ጸሊማን አግብርት አሉት። ግራና ቀኝ አሰልፎ ሁለት አናብስት አሉት። ግራና ቀኝ አዘጋጅቶ ጠርሙስ ቦለታውን አስይዞ አርድ አንቀጥቅጥ የሚባል ግምጃ አለ። ያንን ለብሶ በአስፈሪ ግርማ ይጠብቀዋል። እንደ ጃንተከል ሲደርስ ይሰግዳል። የታዘዘ ብላቴና መጥቶ ተነስ ብሎሃል ይለዋል። ጥቂት ደግሞ አለፍ ብሎ ይሰግዳል። ተነስ ብሎሃል ይለዋል። በሦስተኛው ጊዜ በቀኝ በኩል ዙፋን አዘጋጅቶለት ይቀመጣል። አንተ ሕጌን ብትጠብቅ እንዲህ አድርጌ እጠብቅሃለሁ ሲለው ነው። ሕጌን ባትጠብቅ ግን እንዲህ አድርጌ አጠፋሃለሁ ሲለው ነው። በዚያ ልማድ እስራኤላውያን ከግብፅ ከወጡ በኋላ ጌታችን መድኃኒታችን ከወጡ በኋላ አምላካችን አሮንና ሙሴን በርእሰ ደብር፣ ሌዋውያኑን በማእከለ ደብር፣ ሕዝቡን በታሕተ ደብር አድርጎ ፈጥኖ ፈጥኖ በሚመታ በነጋሪት ድምፅ የነጋሪት ድምፅ እያሰማ ተራራውን በጊሜ በእሳት በነፋስ በጨለማ ጋርዶ ያሳያቸዋል። እናንተ ሕጌን ብትጠብቁ እጠብቃችኋለሁ፣ ሕጌን ባትጠብቁ እንዲህ አድርጌ አጠፋችኋለሁ ሲል ይህም ምሳሌ ነው። ጊሜ የግርማ መለኮቱ፣ እሳት የመንቅህነቱ፣ ነፋስ የፈታይነቱ፣ ድምፀ ቃለ ቀርን ምጽአተ ንጉሥን ያጠይቃል። ይህንንም ሊቁ እምደብረ ሲና ወፅአ እሳት ወጢስ ወእምኔኪሰ ኮነ አምላክ ወሰብእ ብሎ ሊቁ ወስዶታል። አንድም ጊሜ አይለወጥም የግርማ መለኮቱ፣ እሳት የመንቅህነቱ፣ ጨለማ ጌታ ሰው ሲሆን ያለመመርመሩ እስመ እንዘ ሰብእ መኑ ኢይክል ያእምሮ እንዲል። ይህንንም ሊቁ እምደብረ ሲና ወፅአ እሳት፣ እምደብረ ሲና ኮነ ድንጋጼ ወሀውክ ላዕለ ሄሮድስ ወላዕለ ፈርዖን ወላዕለ ሰራዊቱ ወእምኔኪሰ ኮነ ድንጋጼ ወሀውክ ላዕለ አይሁድ ወላዕለ ዲያብሎስ ወአጋንንቲሁ ጸዋጋን ብሎ ወስዶታል።
ውእቱኬ ዘወረደ ኀቤኪ ኦ ደብር ነባቢት።
ወደ ደብረ ሲና የወረደው የአብ አካላዊ ቃል ያ ነው፣ ያ ነው። እሺ።
በትሕትና መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ።
ተሰብአ በትሕትና፣ ወረደ በትሕትና፣ ነባቢት በትሕትና ብሎ ይገጥመዋል። ነባቢት በትሕትና አላት እመቤታችንን ከዕለታት በአንድ ቀን መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚለው አንቀጽ ደረሰች። ከዚህች ሴት ደርሼ ከዘመኗ ዘመን ደርሼ ወጥቼ ወርጄ ባገለገልኳት ብላለች እንጂ እኔ በሆንኩ አላለችምና ነባቢት በትሕትና አለ። ተሰብአ በትሕትና፣ በትሕትና ፍጹም ሰው ሆነ።
ፍጹመ ሥጋ ነባቢ ዘከማነ።
እንደኛ በሚናገር ሥጋ ፍጹም ሰው ሆነ።
በመንፈሰ ጥበብ አምላክ ኀደረ ላዕሌሃ።
በመንፈሰ ጥበብ አምላክ ኀደረ ላዕሌሃ፣ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በረቂቅ ጥበቡ በእርሷ ተወሰነ።
ኮነ ፍጹመ ሰብአ።
ይህንንም ደግሞታ ፍጹም ሰው ሆነ ለማለት ደገመው።
ከመ ያድኅኖ ወይስረይ ኃጢአቶ ለአዳም።
አዳምን ኃጢአቱን አስተስርዮ ይቅር ይለው ዘንድ።
ያንብሮ ውስተ ሰማያት።
በልዕልና ያኖረው ዘንድ።
ወያግብኦ ኀበ ዘትካት መንበሩ በዕበየ ሣህሉ ወምሕረቱ።
ይህንማ በሰኞ ውዳሴ ማርያም ተነግሮት አልነበረም? ስለምን ደገመው ቢሉ በዕበየ ሣህሉ ወምሕረቱ ለማለት ደገመው። በይቅርታው በቸርነቱ አዳምን ወደ ቀደመ ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ ከመለሰው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድርብን።
ዕበያ ለድንግል ኢይትከሀል ለተነግሮ።
የድንግል ገናናነቷ ሊናገሩት አይቻልም። ምን ነው እየተነበበ እየተተረጎመ ቢሉ ማን እንደ ክብሯ ሲል ነው።
እግዚእ ኀረያ።
ጌታ መርጧታልና ቢመርጣትማ ምን ይደነቃል ብሎ እሷ እንድትመረጥ ሆና ተገኝታለችና።
መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ።
በመመርመር ገንዘብ በማለት ማንም የሚቀርበው የሌለ ብርሃን ውስጥ የሚኖር ጌታ በማኅፀኗ 9 ወር ከ5 ቀን ወስነዋለችና። ለሊከ ተከደንከ ወለሊከ አንጦላዕከ ስውር ብከ ዕበይከ ወስውር አንተ እንዲል።
ወጾረ በከርሣ ተስዓተ አውራኀ ዘኢይትረአይ ወዘኢይትዐወቅ።
በመመርመር ገንዘብ በማድረግ የማይወሰን አምላክ 9 ወር ከ5 ቀን ማኅፀኗ ተወሰነ። መጽሐፍ የጎደለውን መሙላት የሞላውን ማጉደል መናገር ልማድ ነው። ወነበርኩ ውስተ ከርሠ እምየ ተስዓተ አውራኀ እንዳለ።
ወለደቶ ማርያም እንዘ ድንግል ይእቲ።
ማኅተመ ድንግልናዋ ሳይለወጥ ድንግል ማርያም ወለደችው። ማኅተመ ድንግልና ሳይለወጥ ከወለድሽው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድርብን።
ዘውእቱ እብን ዘርእየ ዳንኤል ነቢይ ዘተበትከ እምደብረ ነጎድጓድ ዘእንበለ እድ።
የሰው እጅ ሳይፈነቅሉት ከረጅም ተራራ ሲወርድ ያየው ዳንኤል ያየው ድንጋይ
ዘውእቱ ቃል ዘወፅአ እምኀበ አብ።
ባሕሪ ዘእምባሕሪ አካል ዘእምአካል የተወለደ የአብ የባሕሪ ልጁ ኢየሱስ ክርስቶስ።
መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ።
ቅድስት ድንግል ከምትሆን ያለ ዘርአ ብእሲ ከእሷ ሰው ሆነ።
ወአድኀነነ።
ተወልዶም አዳነን።
ሰአሊ ለነ።
ይህስ እንደ ምንድን ነው ቢሉ ናቡከደነጾር የሚባል ገናና ንጉሥ ነበረ። ከገናናነቱ የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ቅል ቀጥቅጦ የገዛ ነው። ከዕለታት አንድ ቀን በልቶ ጠጥቶ ከቦታ ወደ ቦታ ከሰገነት ወደ ሰገነት ሲመላለስ የሰራዊቱን ብዛት፣ የወንድ መኳንንት የሴት ወይዘሮ ሲወድቁ ሲነሱ ሲታጠቁ ሲፈቱ አይቶ ከኔ በኋላ የሚነሳው ንጉሥ እንደምን ያለ ይሆን ባወቅኩት ብሎ ተመኘ። መንፈስ ቅዱስም ይገልጽለታል። ገልጾለት ራሱ የወርቅ፣ አንገቱ ደረቱ የብር፣ ጭኑ የብረት፣ አንድ ጭኑ የሸክላ አንድ ጭኑ የብረት ምስል ከፊቱ ቆሞ እሱን ሲመለከት የሰው እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ ሲፈጨው ተመልሶ ተራራ ሲያህል ተመልሶ ተራራ ሲያህል በዓለም ሲመላ አይቷል። ህልሙ ግሩም ነውና ቢነቃ ጠፋው። ከሚበላው አብልቶ ከሚጠጣው አጠጥቶ የሚያኖራቸው መፈክራነ ህልም ጠቢባን ነበሩት። እነሱን ጠርቶ ዛሬ ግሩም የሆነ ህልም አይቼ ትነግሩኝ ብዬ አላቸው። አንተስ ከፈርዖን ታንሳለህ፣ እኛስ ከዮሴፍ እንበልጣለን። እሱ ለዮሴፍ ህልሙን ነገረው፣ ተረጎመለት። እኛም ህልሙን ንገረንና እንተርጉምልህ አለው። እንግዲያ ቢጠፋኝ ነው እንጂ ወድጄ ነው። አሁን ትዝ ትዝ ይለኛል። ትዝ ትዝ ብሎኝ ሳለ ንገሩኝ አላቸው። ቀን ስጠን አሉት። ወትፈጥሩ ካልአ ነገረ፣ በሌላ ቀን ሌላ ነገር ፈጥራችሁ ብትነግሩኝ አይሆንም፣ ዛሬ ትዝ ትዝ ብሎኝ ሳለ ንገሩኝ አላቸው። ይህስ ከሰው ለተለዩ ካልሆነ በስተቀር አይቻለንም አሉት። እንግዲያማ ከምበላው አብልቼ ከምጠጣው አጠጥቼ የማኖራችሁ ፈረስ አይደላችሁ አልጋልባችሁ፣ በቅሎ አይደላችሁ አላሰግራችሁ፣ ሀገር አይደላችሁ አልገዛችሁ ብሎ ንሣእ በሰይፍ በላቸው ብሎ ወወፅአ ያሮክ ሰያፊ ይላል። ወደ መካነ ምክታሉ ወደ መግደያው ቦታ ይዟቸው ሲሄድ የዛን ጊዜ ዳንኤል አልነበረም። ቁጥሩ ከጠበብተ ባቢሎን ነው። ሲመጣ ምንት ውእቱ ዘወፅአ እምኀበ ንጉሥ ዕጹብ ነገር፣ ከንጉሥ ዘንድ እንደዚህ የሚያስጨንቅ ትእዛዝ የታወጀ ዛሬ በዚያ በንጉሱ አደባባይ ምን ተሰርቶ ነው ብሎ ጠየቃቸው። ንጉሱ ህልም አይቶ ህልሙን የሚተረጉምለት አጥቶ እንካ ቅጣቸው ብሎኝ ልቀጣቸው ሄዳለሁ አለው። ለእኔ ይንገረኝና እኔ ተረጉምለታለሁ አለው። ለእነኛ ቀን ያልሰጠው ሄዶ ነገረው። ለእነኛ ቀን ያልሰጠው ዳንኤል መንፈስ ቅዱስ ያደረበት ነውና ለዳንኤል 3 ቀን ሰጠው። ወዲያው ወደ ሰለስቱ ደቂቅ ይልካል። መሃሉ ዳሩ መሃሉ እሳት ከሆነ ዳሩ መሃሉ እሳት መሆኑ አይቀርምና ይህ ነገርስ ይህ መከራ በእኛም አይቀርምና እናንተም እዘኑበት ብሎ እነሱ ቀኖና እንዲይዙ ዳንኤል ለሰለስቱ ደቂቅ ይልካል። ወዲያው ለዳንኤል ተገልጾለታል። ጥሬ እንብላ በማለት ጸንቶ የሚኖር ነውና። ከዚያ በኋላ ዳንኤል ወደ ንጉሱ ሄዶ ከንጉሱ ዘንድ እኔ ተረጉመዋለሁ ብሎ ተናገረ። ግባ በሉት አለ። ገብቶ አንተኑ ዘትክል አይድዖተ ሕልምየ ወትርጓሜሁ፣ ህልሜን እና ትርጓሜውን የምትነግረኝ አንተ ነህን አለው ንጉሱ። ሕፃን ነውና ንቆት ህልምን የሚተረጉም እግዚአብሔር ነው ብሎ አምልኮቱን ይገልጽለታል። ናቡከደነጾር እግዚአብሔርን አያውቅም ነበርና እስቲ ንገረኝ አለው። ከዕለታት አንድ ቀን በልተህ ጠጥተህ ከሰገነት ወደ ሰገነት ከቦታ ወደ ቦታ ስትል የሰራዊቱን ብዛት የመኳንንቱን ብዛት የሴት ወይዘሮ የወንድ መኳንንት ሲወድቁ ሲነሱ ሲታጠቁ ሲፈቱ አይተህ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት፣ ከእኔ በኋላ የሚነሳው ንጉሥ እንደምን ያለ ይሆን ተመኘህ። የተመኘውን ደግሞ መንፈስ ቅዱስ ገለጸልህ። ይህም ራሱ የወርቅ አንገቱ የብር ደረቱ የብር የሆነ ጭኑ የብረት የሆነ አንድ ጭኑ የሸክላ አንድ ጭኑ የብርት የሆነ ምስል ከፊትህ ቆሞ አንተ እሱን እሱ አንተን ስትመለከት የሰው እጅ ሳይፈነቅለው ከረጅም ተራራ ወርዶ ያንን ሲያደቀው ተመልሶ ተራራ ሲያህል ያ ተመልሶ ተራራ ሲያህል አላየህም አለው። እሙን ህልሙ ህልሙ እውነት ነው። ወፍካሬሁ እስቲ ፍካሬውን ትርጉሙን ንገረኝ አለው። ርእሱ ዘወርቅ የተባልክ አንተ ነህ። ወርቅ መክብበ ነዋያት ነው፣ ከገንዘብ ሁሉ የሚበልጥ ነው። አንተም ከሁሉ የምትበልጥ ነህ። አንገቱ ደረቱ የብር የተባለ ከአንተ ቀጥሎ የሚሾመው ዳሬዎስ ነው። ከወርቅ ቀጥሎ የብር ማዕረጉ ዝቅ ይላል። ከአንተ ቀጥሎ የሚሾመውም እሱ ነው። ጭኑ የብረት ያልከው ደግሞ እስክንድር ነው። ብረት ጽኑ ነው፣ እሱም ጽኑ ንጉሥ ነውና ከዚህ ቀጥሎ የሚነግስ እሱ ነው። ከዚያም ቀጥሎ አንድ እግሩ የሸክላ አንድ እግሩ የብረት ያልካቸው ደግሞ ድኩማኑ ኃያላኑ ናቸው። ኃያላኑ ልጆች ናቸው። ልጅስ የለውም ፈላስፋ ነው ብሎ ድኩማኑ ሰልፎስ፣ አንጢያኮስ የሚባሉት ናቸው። ሌሎቹ ደግሞ እንደዚሁ ከዚሁ ቀጥሎ ያሉት ነገስታት ናቸው። አንተ እሱ እሱ አንተ መመልከቱ አንተ እኔን ትመስላለህ እኔ አንተን እመስላለሁ ሲለው ነው። ከረጅም ተራራ የሰው እጅ ሳይፈነቅለው ወርዶ ያን ምስል እንደመታ ሁሉ በኋላ ዘመን አምላክ ወልደ አምላክ ሰው ሆኖ ይህን ሁሉ አጥፍቶ የመንገሱ በዚህ ዓለም የመኖሩ ምሳሌ ደገኛ ነገር ተገልጾልሃል። ነፋስ የመንፈስ ቅዱስ ነው ብሎ ገልጾለታል። መምህር ኤስድሮስ ግን ይህንን ሲተረጉሙ ራሱ የወርቅ አንገቱ የብረት የሆነውን በሶስቱ ሰማያት ያሉ መላእክት ናቸው። እንዲሁም ከፍ ብሎ ወገቡ የብረት ያልኩ ደግሞ በአየር ያሉ አጋንንት ናቸው። አንድ ጭኑ የሸክላ አንድ ጭኑ የብረት ያልኳቸው ደግሞ በዚህ በምድር የሚኖሩ ልቡሳነ ሥጋ አጋንንት ናቸው ብለው ተርጉመውታል። አንድም በመንግስትም ደግሞ ያወራርዳሉ። ይህም ንጉሰ ሜዶን፣ ንጉሰ ፋርስ፣ ንጉሰ ጽር፣ ንጉሰ ባቢሎን ነው። ዳዊት እንዲሁም ዳንኤል በአምሳለ እብን ካየው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድርብን።
ኮንኪ
ዐጽቀ ንጹሐ ለታብቁል ምድር ሐመልማለ ሣዕር ዘይዘራእ በበጽጌው ወበበአጓሊሁ በዓለ ጊዜ ዘር ሳይበቅልባት የተገኘሽ ዐጽቀ ሰሉስ አንቺ ነሽ። አንድም ዐጽቀ አቤሜሌክ አንቺ ነሽ። ለኤርምያስ ሁለት ደቀ መዛሙርት ነበሩት። እነኚህም ባሮክ፣ አቤሜሌክ ይባላሉ። ኤርምያስ የኢየሩሳሌምን ጥፋት ትንቢት ሲናገር ሰምተው ኢታርእየነ ሙስናሃ ለኢየሩሳሌም፣ የኢየሩሳሌም ጥፋቷን አታሳየን እያሉ ይለምኑ ነበረ። ፄዋዌ ሲደርስ ማለት ምርኮ ሲደርስ መልአኩ ተገልጾ አቤሜሌክን ለሕሙማን የምንቀባው ዕፀ በለስ አምጣ ብለህ መሶበ ወርቅ አስይዘህ ላከው ብሎታል። ባሮክን ደግሞ አጽመ አበውን አስጠብቀው ብሎታል። አቤሜሌክን መሶበ ወርቅ አስይዞ ልኮታል። እንዲሁ ባሮክን ደግሞ አጽመ አበውን አስጠብቆታል። አቤሜሌክ ከዚያ አጽመ አበውን ይዞ ሲመለስ ቀኑ ወአይ የበዛበት ነበርና እንቅልፍ እንቅልፍ አለው። በዚያው ተኛ። 64 ዘመን ተኝቷል። ተኝቶ ቢነቃ እሄዳለሁ ቢል ቀኑ ዋዕየ ፀሐይ የመላበት ነውና ቦታውም ቋያ በቅሎበት አየው። እንዴ አእምሮ ተለይቶኝ ይሆን ወይስ ደግሞ መምህሬ ተቆጥቶኝ ይሆን? ሰዓቱም እንዲሁ ጥላው አለፍ ብሏል ብሎ መንገድም ቢጀምር ቋያ በቅሎበት አገኘ። ያችን መሶበ ወርቋን ገልጦ ቢያይ ቅጠሏ ሳይጠወልግ ደሟ እየተንጠበጠበ አገኘ። እንዴ ገና ነው መምህሬ አይቆጣኝም ብሎ በሚሄድበት ሰዓት ግራ ስለገባው መንገዱም ቋያ በቅሎበት ነበርና አላስኬደው ቢል አለፍ ብሎ ራቅ ብሎ ቢያይ አንድ ሰው በአምሳለ አረጋዊ አየ። በዚያ ሰዓት ኢየሩሳሌም በጠፋች በ64 ዓመቱ ሰው አይገኝም ብሎ መልአኩ በአምሳለ አረጋዊ ታይቶታል። የኢየሩሳሌም ጎዳና በየት ነው ወንድሜ አለው። አንተኑ እንግዳ ለኢየሩሳሌም፣ የኢየሩሳሌም እንግዳዋ አንተ ነህን አለው። አይ ኦሪት አክብር ገጸ አረጋዊ ትላለች እንጂ አንተ ጅጁ ጀጇዋ ሽማግሌ ብዬ በሰደብኩ ነበር አለው። ምን ነው? አዎ መምህሬ ኤርምያስ እኮ ለሕሙማን የምቀባው ዕፀ በለስ አምጣልኝ ብሎኝ ይሄው ቅጠሏ አልጠወለገም ደሟ ይንጠበጠባልሳ። ወንድሜ አንተን ረድኤተ እግዚአብሔር ጠብቆህ ነው እንጂ እስራኤላውያን ከተማረኩ 64 ዓመት ሆኖታል። ይኸው አንተን እግዚአብሔር ጠብቆህ ነው እንጂ አለው። የዛን ሰዓት የሄድክበት ወርሁ ምንድን ነው አለው። ወርሃ ዘር አለው። ወርሃ መከር ሆነብህሳ፣ ወርሃ መከር ቢለው ወርሃ ዘር ሆነብህሳ እያለ በዚህ ያስረዳዋል። ወንድሞቼ የታሉ ቢለው ፋርስ ባቢሎን። ከዚያ በኋላ ና ላገናኝህ አለው። ከባሮክ ከወንድሙ ጋር አገናኘው። አንገት ለአንገት ተያይዘው ተላቅሰዋል። ይህም ምሳሌ ነው። ያቺ በ64 ዘመኗ ቅጠሏ ሳይጠወልግ ደሟ ሲንጠበጠብ እንደተገኘ ሁሉ እመቤታችንም በ10ሩ ሱባኤ በ64ቱ ትውልድ አበው ንጽሐ ጠባይዋ ሳያድፍባት የመገኘቷ ምሳሌ ነውና እንዲህ ብለው ተናገሩ።
ወሙዳይ አሚን።
ሙዳይ እመቤታችን አሜን ልጇ።
ርትዕት ሃይማኖቶሙ ለቅዱሳን አበዊነ።
የቅዱሳን አባቶቻችን የጸናች የቀናች ሃይማኖታቸው አንቺ ነሽ።
ኦ ንጽሕት ወላዲተ አምላክ።
ንጽሕት ከልማደ አንስት አምላክን የወለድሽ እመቤታችን።
ድንግል ኅትምት።
በውስጥ ባፋ ድንግል።
ወለድኪ ለነ ቃለ አብ ኢየሱስ ክርስቶስ።
የአብ አካላዊ ቃል ኢየሱስ ክርስቶስን ወለድሽልን።
መጽአ ለመድኃኒትነ።
እኛን ለማዳን ወደዚህ ዓለም መጣ። እኛን ለማዳን ወደዚህ ዓለም ከመጣ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድርብን።
አንቲ እሙ ለብርሃን።
የብርሃን እናቱ አንቺ ነሽ።
ክብርት ወላዲተ እግዚእ።
ይህን ተናግሮታል።
ዘጾርኪዮ ለቃል ዘኢይትረአይ።
እሱን ከመጽነስሽ አስቀድሞ በጸነስሽው ጊዜ፣ እሱን ከመውለድሽ አስቀድሞ በወለድሽ ጊዜ፣ ከወለድሽው በኋላ በተፈትሖ የማይመረመር ማኅፀንሽ እሱን ወሰንሽው።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እሱን ከወለድሽው በኋላ በድንግልና ጸንተሽ ኖርሽ።
በስብሐት ወበባርኮት ያዐብዩኪ።
በፍጹም ምስጋና ያገኑሻል፣ ያክብሩሻል።
ሰአሊ ለነ ቅድስት።
በፍጹም ምስጋና ካመሰገኑት ልጅ ጽንዕት ታመሰገኑሽ እመቤታችን ጽንዕት በድንግልና ስርጉት በቅድስና ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድርብን።
አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ።
ስለ አንቺ የሚነገረውን ነገር መናገር የሚቻለው አንደበት እንደምን ያለ ነው?
ኦ ድንግል ንጽሕት እሙ ለቃለ አብ።
የአብ አካላዊ ቃል እናቱ እመቤታችን ስለ አንቺ የሚናገረውን ነገር እንደምን ያለ ነው? ብኪ ያለውን ይተርካሉ። ከዕለታት አንድ ቀን ሐዋርያት ወደ እመቤታችን ወደ ቅድስተ ቅዱሳን ወደ ወላዲተ አምላክ ሄደው ልጅሽ ይነግረናል ስንል ሳይነግረን አረገ። ሰማይና ምድር የማይወስኑትን አምላክ እንደምን ሆነሽ ወሰንሽው? እስቲ ንገሪን አሏት። ይህንስ እኔም ልናገረው እናንተም ልትሰሙት አይገባም አለቻቸው። መንፈሳዊ ፍቅር እንዲያ ነውና አንቺስ ሰማይና ምድር የማይወስኑትን በማኅፀንሽ ወስነሽዋል፣ እንኳን መናገር ንገሪን አሏት። ይህስ በቀርስ አይሆንም፣ ወደ ቤተ እግዚአብሔር ይዛችሁ ሄዳችሁ እጅ እግሬን ይዛችሁ ካልሆነ በስተቀር አይሆንም አለቻቸው። እነሱም ወደ ቤተ እግዚአብሔር ይዘዋት ሄደው እጅ እግሯን ይዘው ሄደው ይዘው ንገሪን አሏት። የዛን ሰዓት ወመጽአ ግሩም መልአክ፣ የማውቀው መልአክ ቀርቶ የማላውቀው መልአክ መጣ። ወገሰሰ ጽንፎ ዘየማን፣ ቀኝ ጎኑን ቢባርከው ወኮነ ኅብስተ ሕይወት፣ ኅብስተ ሕይወት ሆነ። ወመጽአ ካልእ መልአክ፣ ሌላ መልአክ መጣ። ወገሰሰ ጽንፎ ዘጸጋም፣ ግራ ክንፉን ቢባርከው ወኮነ ጽዋዐ ሕይወት፣ ሰትዮ አስተየኒ፣ ጠጥቶ አጠጣኝ ብላ ወደ ደገኛው እሄዳለሁ ስትል ጊዜው ካፊያ የበዛበት ነበርና መልአኩ የነጎድጓድ ድምፅ ቢያሰማቸው ወድቀው ወድቀው ቀርተዋል። የቤተ ክርስቲያኑ ቅጽር ለአራት ለሶስት ተሰባብረዋል። እናንተ እሷ ለደረሰችው ምስጢር፣ እሷ ለበቃችው ምስጢር አልደረሳችሁም ሲል እነሱን ገስጿቸዋል። እሷንም ምንም ርሪተ ልብ ብትባይ እንደዚህ ያለውን ምስጢር መግለጽ ይገባልን ብሎ።
ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል ናስተበጽዐኪ።
ኪሩቤል ለሚሸከሙት ማደሪያውን ሆንሽ።
ወንዘክር ስመኪ በኵሉ ትውልደ ትውልድ ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ።
የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት በጎ ርግብ እመቤታችን ስምሽን ለልጅ ልጅ እናስታውሳለን፣ ስምሽን ለልጅ ልጅ እናስባለን። በጎ ርግብ አላት እመቤታችን፣ የርግብ እናቶ ርግብ እንዲል ይህም ምሳሌው ነው። በኦሪት ጸሊማን፣ ቀይሃን፣ ኮሳኮሳን አርጋብ አሉ፣ ጻዕዳ ርግብም አለ። ያንን ሌዋዊ አውታረ ደብተራውን ይሰብርብኛል ብሎ በዘንግ ቀጥቶ በዘንግ መትቶ ገሎታል። ይህም ምሳሌ ነው። ቀያሃን ጸሊማን የተባሉ የነቢያት ካህናት ምሳሌ፣ ጻዕዳ ርግብ የጌታ ጻዕዳ በመለኮቱ ይለዋልና፣ ሌዋውያን የጸሐፍት የፈሪሳውያን ምሳሌ፣ ያ አውታረ ደብተራን ይቆርጥብኛል ብሎ በዘንግ መትቶ እንደገደለው ጌታችን መድኃኒታችን ኢየሱስ ክርስቶስ ጸሐፍት ፈሪሳውያንን እናንተ ግብዞች የመበለቶችን ቤት የምትበሉ ብሎ ቢገስጻቸው ጠልተው ተመቅኝተው ገለውታልና ጻዕዳ አለው፣ ጻዕዳ በመለኮቱ ይለዋልና። ቀይሃን አላቸው ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነውና፣ ኮሳኩሳን አላቸው በተስፋ ነዋሪዎች ናቸውና። ይህ ነው ምሳሌው። አንድም ርግበ ኖኅ አንቺ ነሽ፣ ያቺ ሐጸ ማየ አይኅ ነትገ ማየ አይኅ ውሃ ጎደለ ስትል ቆጽለ ዕፀ ዘይት በአፏ ይዛ እንደመጣች ሁሉ እመቤታችንም ሐጸ ማየ ኃጢአት ነትገ ማየ ኃጢአት ስትል ቆጽለ ሕይወት ኢየሱስ ክርስቶስን ይዛ ተገኝታለችና። አንድም ርግበ ዳዊት አንቺ ነሽ፣ ክነፈ ርግብ በብሩር ወገበዋቲሃኒ በአመልማለ ወርቅ ብሎ የተናገረልሽ ርግበ ዳዊት አንቺ ነሽ። አንድም ርግበ ሰሎሞን አንቺ ነሽ፣ ሰሎሞን ሲያመሰግናት ርግብየ ርግብየ እያለ ነውና፣ ስለዚህ ስምሽን ለልጅ ልጅ እንጠራለን ብሎ ሊቁ ቅዱስ ኤፍሬም ተናገረ። ርግብ ሠናይት አካላዊ ቃል ወንዘክር ስምኪ በኵሉ ትውልደ ትውልድ ኦ ርግብ ሠናይት፣ ስምሽን በልጅ ልጅ ከምንጠራው ልጅ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድርብን።
ተፈሥሒ ኦ ማርያም እም ወአመት።
እናትነት ከእመቤትነት፣ እመቤትነት ከእናትነት አስተባብረሽ ያዝሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
በክንድሽ የታቀፍሽውን በመሃል እጅሽ ያበጃጀሽውን መላእክት ያመሰግኑታልና። ይህም እናቶቻችን ሕፃናት ሲወለዱ በእጃቸው ይታቀፏቸዋል፣ በእጃቸው ያበጃጇቸዋል፣ በክንዳቸው ይታቀፏቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስም ግዕዘ ሕፃናትን አላፋለሰምና እንዲህ ይለዋል።
ወኪሩቤል ይሰግዱ ሎቱ በፍርሃት።
ኪሩቤል በረዓድ በመንቀጥቀጥ ሆነው ይሰግዱለታል።
ሱራፌል ዘእንበለ ጽርዓት።
ሱራፌልም ሳያቋርጡ ያመሰግኑታል።
ይሰፍሑ ክነፊሆሙ።
እንዘ ይሰፍሑ ክነፊሆሙ እንዲህ እያሉ በዓመተ ሞተ ዖዝያን ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ኪሩቤል ወሱራፌል ይቀውሙ ዐውዱ ለለ አሐዱ በበስድስቱ ክነፊሆሙ በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ኅቡረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። በሁለት ክንፋቸው ፊታቸውን ይከድናሉ አለ፣ ከፊትህ መቆም አይቻለንም ሲሉ፣ በሁለት ክንፋቸው እግራቸውን ይከድናሉ አለ፣ ከፊትህ መቆም አይቻለንም ሲሉ፣ ከፊት ሁለት ክንፋቸውን ወዲያ ሁለት ክንፋቸውን ወዲህ ያደርጋሉ አለ፣ በአርአያ ትእምርተ መስቀል ብሎ ሊቁ ይህንም ወስዶታል። አንድም ሁለት ክንፋቸውን ወደ ላይ፣ ሁለት ክንፋቸውን ወደ ታች፣ አንድ ክንፋቸውን ወደ ቀኝ፣ አንድ ክንፋቸውን ወደ ግራ ያደርጋሉ አለ። ወደ ላይ ቢወጡ ቢወጡ ቢወጡ፣ ወደ ታች ቢወርዱ ቢወርዱ፣ ወደ ቀኝ ቢሄዱ ቢሄዱ፣ ወደ ግራ ቢሄዱ ቢሄዱ አትመረመርም ሲሉ።
ወይብሉ ዝንቱ ውእቱ ንጉሠ ስብሐት መጽአ ይስረይ ኃጢአተ ዓለም።
የዓለምን ኃጢአት የሚያስተሰርየው የክብር ባለቤት ይህ ነው እያሉ።
በሣህሉ ወምሕረቱ።
በይቅርታው በቸርነቱ ብዛት የሕዝቡን ኃጢአት ካስተሰረየ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕት አለ ሌሎች ሴቶች ቢጸኑ ከነቢብ ከገቢር ነው፣ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ከሁሉም ንጽሕት ናትና። ክብርት አለ ሌሎች ሴቶችን ብናከብራቸው ጻድቃንን፣ ሰማዕታትን፣ ቅዱሳንን ወለዱ ብለን ነው። እሷን ግን እመ አምላክ፣ ወላዲተ አምላክ፣ እመ ብርሃን ብለን ነውና። ልዩ አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ የተገኘች ከእመቤታችን በስተቀር ሌላ ሴት የለችምና ወደፊትም አትገኝምና አይኖ አ ነው ያሉ እንደሆን አይምሮውን ለቦውን ሳይብን አሳድርብን፣ አልፈው አ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ እንኳን በሷ በሌሎችም የለባቸው። በቀደመ ልመናዋ የምታስምር ስለሆነች እንዲህ አለ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።
ከእመቤታችን ረድኤትና በረከት ያሳትፈን።